ሰላም ቅዱሳን፣ እንዴት ናችሁ? እንዴት ቆያችሁ? ሳምንታችሁ ጥሩ ነበር? እግዚአብሔር ይመስገን። እንግዲህ ጌታ ረድቶን በሕይወታችን ላይ እነዚህ ቀናት ተጨምረው ዛሬም ደግሞ እንደገና ተገናኝተናል። ክብር ለእግዚአብሔር ይሁን። እንደዚሁም ዛሬ እግዚአብሔር የሰጠኝን ሐሳብ አብረን እንካፈላለን። እስቲ ከማካፈሌ በፊት አብረን እንጸልይ። ጻድቅና ቅዱስ የሆንክ አምላካችን እግዚአብሔር እናመሰግንሃለን። ያንተ ምሕረት፣ ያንተ ቸርነት፣ ያንተ ጥበቃ በሕይወታችን ስለበዛ እግዚአብሔር ሁላችን በተሰጠን ዕድሜ በተቀጠለልን ዕድሜ በፊትህ መሆን ችለናልና ክብር ላንተ ይሁን። ሁልጊዜ ትወደናለህ፣ ሁልጊዜ ትመክረናለህ፣ መንገድ ታሳየናለህ፣ ቀናውን መንገድ ታሳየናለህ፣ ለርስትህ ለመንግስትህ ታዘጋጀናለህ። በሰጠህን ሕይወት መኖር የምንችልበትን ጸጋ እንድሰጠን በጌታ በኢየሱስ ስም ጸልያለሁ። አስጨናቂና ክፉ ዘመን ውስጥ እንደመኖራችን ያንተ ጸጋ በብዙ ያስፈልገናልና ጸጋህን አብዛልን። አሁን የምንማረውን ቃል እግዚአብሔር ሆይ በማስተዋል እንድንሰማ ለሕይወታችን መመሪያ የሆነውን ይህንን ቃልህን ስንነጋገር እንዲያው ለመስማት ያህል ሳይሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሰማነውን ነገር የምንተገብር በሕይወታችን ላይ የምናደርግ እንድንሆን እንድትረዳን በኢየሱስ ስም ጸልያለሁ። ጊዜውን ባርክልን። ይህን የሚሰሙትን ወገኖች ሁሉ አንተ በበጎነትህ በመልካምነትህ ባርካቸው። እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ አስደናቂ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ በባለፈው ሳምንት እንደዚሁም ከዚህ በፊት በለቀቅናቸው በሁለት ቪዲዮዎች ላይ ስለ ዘመንን ስለማወቅ እና በውስጥም በውጭም ማንነት ስለመጠንከር ስለማደግ አንስተን አውርተናል። እንግዲህ ገብታችሁ ማየት ትችላላችሁ። ዛሬ የምናነሳው የምሳሌ መጽሐፍ ምዕራፍ 23 ከቁጥር 17 ቁጥር 19፣ 23፣ 26 ላይ ያለውን በማንበብ እንጀምርና ከዛ የእግዚአብሔርን ቃል አብረን እንከፋፈላለን። እንደዚህ ይላል ምሳሌ መጽሐፍ ምዕራፍ 23 ቁጥር 17 ላይ ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። ቁጥር 19 ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህን በቀና መንገድ ምራ። ቁጥር 23 እውነትን ግዛ አትሸጣትም፣ ጥበብን፣ ተግሣጽን፣ ማስተዋልን። መጨረሻ ላይ ያለችው ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ ይላል። ቁጥር 17 ላይ ያለውን ሐሳብ በማንሳት ነው ዛሬ አብረን የምንካፈለው። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ነው። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህን በቀና መንገድ ምራ። ልብን በቀና መንገድ መምራት ይቻላል። ቀና ባልሆነ መንገድም መምራት ይቻላል። የእግዚአብሔር ቃል ግን የሚያዘን ልባችንን በቀና መንገድ እንድንመራ ነው። እንግዲህ የምሳሌ መጽሐፍ በክርስትና ሕይወት እያደግን ላለን ልጅነት ያላቸው ልጅነታቸው እንዲያድግ፣ ያደጉ ሰዎች ደግሞ እድገታቸው የበለጠ እንዲጨምር፣ ጥበበኞች የበለጠ ጥበበኛ እንዲሆኑ መጽሐፉን በሙሉ ስናነበው የምሳሌ መጽሐፍ በሙሉ ስናነበው በድርጊት የተሞላ መጽሐፍ። ይህም በድርጊት የተሞላ መጽሐፍ ስናነብ ወደኛ የሚያመለክተን በጣም ብዙ ነገር አለ። ለምሳሌ ልጄ ሆይ የሚል ቃል ብዙ ቦታ አለ። ስማ ይላል፣ አድርግ ይላል፣ አታድርግ ይላል፣ ጠብቅ ይላል፣ አዘንብል ይላል፣ ተመለስ ይላል። እነዚህ ቃላቶች በቀጥታ ወደኛ ሕይወት የሚያነጣጥሩ ናቸው። ምን እንድናደርግ እግዚአብሔር ይፈልጋል? ምን እንድንሰማ እግዚአብሔር ይፈልጋል? ምን እንዳናደርግ እግዚአብሔር ይፈልጋል? የትኛውን የእግዚአብሔርን ቃል እንድንጠብቅ ይፈልጋል? ወዴት ነው ማዘንበል ያለብን? እነዚህን ሐሳቦች አንስተን ልባችንን በቀና መንገድ እንዴት መምራት እንዳለብን እናያለን። ልብን በቀና መንገድ መምራት በክርስትና ሕይወት ከክርስቶስ የተማርነው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ወቅት ልቡን በቀና መንገድ እየመራ እንደሄደ እናያለን።
ስለዚህ ልባችንን በቀና መንገድ ለመምራት ምን ማድረግ አለብን? አንድ ሶስት ነገሮች ካነሳው በኋላ ልብን በቀና መንገድ እንዴት መምራት እንዳለብን እናነሳለን። እንግዲህ ልብን በቀና መንገድ ለመምራት የመጀመሪያው የሚያስፈልገው እኔና እናንተ ከፍተኛ የሆነ ሚና አለ። በግለሰብ ደረጃ እኔ ማድረግ ያለብኝ ነገር በጣም ብዙ ነው ያለው። እኔ የማደርገው ነገር ነው ለልቤ አስተዋጽኦ የሚያደርገው። ልብን በቀና መንገድ ለመምራት ከፍተኛ የሆነ የውሳኔ ህይወት ያስፈልጋል። ሰው ሲወስን፣ አንድን ነገር ለማድረግ ሲወስን፣ አንድን ነገር ላለማድረግ ሲወስን በህይወቱ የተለያዩ ነገሮች ያስፈልጋል። እንዲሁ ልብን በቀና መንገድ አንመራም። መወሰን ያስፈልጋል። የምንሄደው መንገድ ምን አይነት ነው? የምናደርገው ድርጊት ምን አይነት ነው? የእውነትን ቃል መስማት ያስፈልጋል። የእውነትን ቃል መስማት ብቻ ሳይሆን የእውነትን ቃል ሰምቶ የመተግበር አቅም ሁልጊዜ ልናዳብር ይገባል። እኔ ከወሰንኩ፣ እኔ የእውነትን ቃል የምከተል ከሆነ፣ በእግዚአብሔር መንገድ የምመራ ከሆነ እርግጠኛ ሆኜ የምነግራችሁ መንፈስ ቅዱስ በሕይወታችን በጣም ብዙ እርዳታ ሲያደርግ እናያለን። የመንፈስ ቅዱስ እርዳታ ወደ ሕይወታችን እንዲመጣ ከፈለግን ማድረግ ያለብን ትልቁ ሚና መወጣት ያለብን እኔና እናንተ ነው። እኔ ስወስን፣ እኔ የእውነትን ቃል እየሰማው ስተገብር፣ በእግዚአብሔር መንገድ ሲሄድ መንፈስ ቅዱስ አብሮኝ ይሆናል። በክርስትና ሕይወታችን ላይ አንዱ ቁልፉ የሚያስፈልገን የመንፈስ ቅዱስ አብሮነት፣ የመንፈስ ቅዱስ መሪነት በሕይወታችን በትልቁ ሲታይ ነው። ይሄን ለማድረግ ደግሞ እኔ መወሰን ያስፈልገኛል። ይሄን ለማድረግ ደግሞ እውነተኛን ቃል መስማት መከተል ያስፈልጋል። ስለዚህ የምንወስነው የሚጸልዩልን ሰዎች ሳይሆኑ፣ የምንወስነው የሚወስንልን መንፈስ ቅዱስ ሳይሆን የኛ ውሳኔ መንፈስ ቅዱስ በሕይወታችን follow up እንዲያደርግ፣ አብሮን እንዲኖር፣ እንዲመራን፣ እንድንከተለው ያደርገናል ማለት ነው። So በየቀን ውሏችን ምን ስናደርግ ነው የምንውለው? እግዚአብሔር የሰጠን በጣም ብዙ ነገር ነው ያለው። ልቡን በቀና የሚመራ ሰው፣ በቀና መንገድ የሚመራ ሰው በቀን ውስጥ ምን ማድረግ እንዳለበት፣ ሌት ተቀን ተግባሩ ላይ ምን መስራት እንዳለበት የሚያስተውል ነው ማለት ነው። እግዚአብሔር የሰጠንን ሕይወት እየመራን ነው ወይ? እግዚአብሔር የሰጠንን በውስጣችን የተቀመጠውን ጥበብ እየተጠቀምን ነው ወይ? ለእውቀት ጊዜ እንሰጣለን ወይ? ለመንፈሳዊ ነገራችን ጊዜ እንሰጣለን ወይ? ማንኛውም በምድር ላይ የተሰጡንን activity ዎች ለመስራት ለእያንዳንዳቸው ነገር ጊዜ እንሰጣለን ወይ? እነዚህን ነገር የምናደርግ ከሆነ ሕይወታችንን በቀና መንገድ ለመምራት ተዘጋጅተናል ማለት ነው። ውሏችን ምን ይመስላል? ከቤተሰቦቻችን አብረን ከምንኖራቸው ሰዎች ጋር እንዴት ነው የምንኖረው? ዲሲፕሊኖች አሉን ወይ? ለመጽሐፍ ቅዱስ ጊዜ እንሰጣለን ወይ? ከቅዱሳን ጋር ህብረት ለማድረግ ጊዜ እንሰጣለን ወይ? ከምንም በላይ ልብን በቀና መንገድ ለመምራት የሚያስፈልገን ቁልፉ ነገር ከማን ጋር ምን ስሰራ ነው የምውለው? የት ነው የምውለው? ጓደኞቼ እነማን ናቸው? የስራ ባልደረቦቼ እነማን ናቸው? ምን ያደርጋሉ? እኔ ከነሱ ምን እየተማርኩ ነው? ምን እየሰጠው ነው? ምን እየተቀበልኩ ነው? ውሏችን በጣም ቁልፍ ነገር ነው ወዳጆቼ። ስለዚህ ከማን ጋር ነው የምንውለው? እውቀታችን፣ አእምሮ ዝም ብሎ አይደለም የሚያድገው። አእምሯችን እውቀት ይፈልጋል። እውቀት ደግሞ የሚገኘው ከማንበብ። ማንኛውንም ነገር ማንበብ፣ ጤናማ የሆነ ነገር ስለ ኑሮ ቢሆን፣ ስለ ምድራዊ ነገር ቢሆን፣ ስለ ፖለቲካ ቢሆን ካላነበብን አናውቅም። ስለ እግዚአብሔር ቢሆን መጽሐፍ ቅዱሳችንን ካላነበብን፣ እውቀት በጣም ወሳኝ ነገር ነው። በምድር ላይ ስንኖር ሰው የሚያደርገውን ነገር በሙሉ የሚያደርገው በእውቀት ነው። ስለዚህ ምን ያህል ለእውቀታችን ጊዜ እንሰጣለን? ይህንን ለማድረግ ልባችን መነሳሳት አለበት። አእምሯችን ልዕቀት ውስጥ መግባት አለበት። በምዕናባችን በአእምሯችን የሆኑ የሆኑ ነገሮችን፣ መልካም ነገሮችን እያሰብን መተግበር ያስፈልገናል። ይህን ለማድረግ ተነሳሽነት በጣም ያስፈልገናል ወዳጆቼ። ሰው ዛሬ የማነሳላችሁ ልብን በቀና መንገድ ለመምራት ምን ማድረግ አለብኝ? ይሄ ነው ትልቁ የመልእክቴ ሐሳብ። እስካሁን ያወራሁት እንደ መግቢያ። እዚህ የኛ ውሳኔን ይፈልጋል፣ የእውነትን ቃል መስማት ይፈልጋል። ይሄን የምናደርግ ከሆነ መንፈስ ቅዱስ አብሮን ይሆናል።
ወደ ዛሬው ሐሳብ ስመልሳችሁ፣ ወደ ዋናው ሐሳቤ ስመልሳችሁ ልብን በቀና መንገድ ለመምራት ምን ማድረግ አለብን? አምስት ነገሮችን እናነሳለን። እነዚህ አምስት ነገሮች ምን ምንድን ናቸው? በዝርዝር እናያቸዋለን። የመጀመሪያው ልብን በቀና መንገድ ለመምራት ማድረግ ያለብን እኔና እናንተ የመጀመሪያው point በእግዚአብሔር ስርዓት መኖር ወይም ደግሞ ክርስቶስን በመምሰል ክርስቶስን መምሰል። እግዚአብሔር ነገሮችን በሚያይ እይታ ማየት። እግዚአብሔር ንጹህ ነገር ይወዳል። እግዚአብሔር ንጹህ ነገር ይፈልጋል። የእግዚአብሔር ዓለም የእግዚአብሔር ስርዓት በጣም ራሱን የቻለ መንግስት። ምን ማለት ነው? በእግዚአብሔር ስርዓት መኖር ለማንኛውም ነገር መለኪያችንን ቃሉን ማድረግ። ማንኛውንም ነገር ከማድረጋችን በፊት ተብሎ ተጽፏል ወይ መጠየቅ ያስፈልጋል። ቃሉን መጠየቅ ያስፈልጋል። ቅዱሳንን መጠየቅ ያስፈልጋል። ጤናማ መንፈሳዊ ሕይወት ያላቸውን ሰዎች መጠየቅ ያስፈልጋል። የእግዚአብሔር ዓለም ላይ የሚኖር ሰው የእግዚአብሔርን ነገር ሳይጠይቅ አያደርግም ይላሉ የቃሉ። ክርስቶስን ማዕከል ያደረገ ሕይወት ትህትናው፣ ፍቅሩ፣ ትጋቱ፣ ትዕግስቱ፣ ይቅርባይነቱ በእኛ ልብ ውስጥ አለ። በእግዚአብሔር ዓለም የሚኖር ሰው የእግዚአብሔር ትህትና የተጋባው፣ የክርስቶስ ማንነት የገባው፣ ፍቅሩ የተጋባበት ሰው። የይቅርታ ልብ አለን ወይ? ትዕግስተኞች ነን ወይ? ትህትናው እኛ ውስጥ አለ ወይ? ማድረግ ያለብንን ነገር ሁሉ የምናደርገው የእግዚአብሔር መንፈስ በፈቀደውና በወደደው መንገድ። ስለዚህ ልብን በቀና መንገድ ለመምራት በጣም ከሚያስፈልገን ነገር አንዱ በእግዚአብሔር ዓለም ውስጥ መኖር። በማን ዓለም ነው የምንኖረው? ብዙ ሰዎች በራሳቸው ዓለም ይኖራሉ። በተፈጠረው በዚህ ዓለም ነገር ላይ ተይዘው በራሳቸው ዓለም ይኖራሉ። ለእኛ ግን በክርስትና ሕይወታችን የተፈቀደልን ነገር ምንድን ነው? በክርስቶስ ክርስቶስን ማዕከል አድርገን በትህትናው በፍቅሩ ተሞልተን መኖር። ሁለተኛው ከእግዚአብሔር ጋር ጤናማ ግንኙነት ማድረግ። ሰው ልቡን በቀና መንገድ ለመምራት ማድረግ ያለበት ነገር ሁለተኛው point ከእግዚአብሔር ጋር ጤናማ ግንኙነት ማድረግ። ጤናማ ያልሆኑ ግንኙነቶች እንዳሉ እናስባለን። እንዴት ነው ከእግዚአብሔር ጋር ጤናማ ግንኙነት የምንፈጥረው? የመጀመሪያው የማይቋረጥ ጸሎት። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲኖር ለ33 ዓመት ከራሱን ካወቀበት ከልጅነቱ ዕድሜ ጀምሮ አገልግሎቱን እስኪፈጽም ድረስ ሕይወቱ በጸሎት የተሞላ ነው። ሉቃስ ምዕራፍ 6 ቁጥር 12 ላይ ሄደን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለያየ መንገድ በሌሊት ይጸልይ ነበር፣ ከአምላኩ ጋር ያወራ ነበር፣ የሚያስፈልገውን ነገር ይጠይቅ ነበር። በጸሎት የተሞላ መሆን አለበት። ሰው ከእግዚአብሔር ቃል ግንኙነት ከሌለው በእግዚአብሔር ዓለም ውስጥ ጤናማ ግንኙነት ሊያደርግ አይችልም። ቃሉን ማንበብና ማሰላሰል፣ መተግበር፣ መንፈሳዊ ህብረት ከእግዚአብሔር ጋር ማድረግ፣ ያለ ምክንያት አምላኪ መሆን። ሰው ለማምለክ ዛሬ ምክንያት ይፈልጋል። የአባትና የልጅ ግንኙነት መፍጠር፣ ቁርኝት ማድረግ፣ አባት አለኝ እማወራው አምላክ አለኝ ብለን ማሰብ ያስፈልጋል። የአባትና የልጅ ግንኙነት፣ የቤተሰብ ግንኙነት መፍጠር ያስፈልጋል። ስለዚህ ሰው ልቡን በቀና መንገድ ለመምራት ማድረግ ካለበት ነገር ሁለተኛው point ከእግዚአብሔር ጋር ጤናማ ህብረት ማድረግ። ከእግዚአብሔር ጋር ጤናማ ህብረት ለማድረግ ደግሞ ሁልጊዜ በጸሎት ፊቱ መቅረብና ቃሉን ማንበብ ያስፈልጋል። ሶስተኛው ራስን መካድ ነው። ሰው በምድር ላይ የሚኖር ሰው፣ ክርስቲያን የሆንን ሁላችን ልባችንን በቀና መንገድ ለመምራት ከፈለግን ራሳችንን መካድ ያስፈልጋል። መጽሐፍ ቅዱስ ይሄን ቃል በቃል ያስፈልጋል ይናገራል። ምን ማለት ነው? ራስን መካድ ማለት ለእግዚአብሔር ክብር ብቻ በሚውል ነገር መሳተፍ። ዳንኤልን ስትመለከቱ ዳንኤል ምዕራፍ 1 ቁጥር 18 እስከ 16 ሄዳችሁ ስታነቡ ዳንኤል በንጉሥ መብልና በሚጠጣ ጠጅ እንዳይረክስ በልቡ አሰበ ይላል። ያችሁ ልቡን ሲመራ እንዳይረክስም የጃንደረቦችን አለቃ ለመነ። እግዚአብሔር በጃንደረቦቹ አለቃ ፊት ለዳንኤል ሞገስን ምሕረትን ሰጠ። በወቅቱ ሁሉ ነገር ለዳንኤል ምቹ ነበር። አብሮት ያሉ ሰዎች እንደዛው ማለት ነው። እሱ ግን እግዚአብሔርን የማያስደስት ነገር ልቡን በቀና የሚመራ ሰው ስለሆነ ምን አደረገ? በጃንደረቦቹ አለቃ ፊት ሞገስን እንዲሰጠው በልቡ ጨከነ። ከእግዚአብሔር ሐሳብ ጋር ካደ፣ ከእግዚአብሔር ሐሳብ ጋር ተስማማ። እነሱ ያቀረቡለትን ግብዣ እግዚአብሔር የማይፈልገው ግብዣ ስለሆነ ዳንኤል ያንን ሐሳብ በልቡ ተቃወመ። ነገር ግን በዛው አልቀረም። ራሱን ስለካደ፣ ለእግዚአብሔር ክብር ብቻ በሚውል ነገር ስለተሳተፈ እግዚአብሔር በጃንደረባው ፊት በንጉሱም ፊት ሞገስ ሰጠ። እዚህ ምድር ላይ ክርስቲያኖች በብርቱ ተሳትፎ የምናደርግባቸው በጣም ብዙ ነገሮች ናቸው። ዳንኤል ፖለቲካ ውስጥ ተሳታፊ ነበር። ነገር ግን ለእግዚአብሔር ክብር በሚውል ነገር ብቻ ነበር ራሱን ሲሳተፍ የነበረው። ለእርሱ ክብር መኖር። ኢየሱስ በዲያብሎስ ተፈትኖ ነበር። ነገር ግን ፈተናዎቹን ያለፈው ራሱን ስለካደ፣ ለእግዚአብሔር ክብር በሚውል ብቻ ስለተሳተፈ ምላሾቹን ሁሉ እንደሰጠ እናያለን። እርሱ የሚፈልገው አይነት ህይወት ብቻ መኖር ማለት ነው። ጌታ የሚፈልገው አይነት ህይወት፣ ራሱን የካደ ሰው ራሱ የሚፈልገውን ነገር ሳይሆን ጌታው የሚፈልገውን ህይወት የሚኖር ሰው። ማቴዎስ ምዕራፍ 16 ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ፣ ቃል በቃል ከዚህ ነው የወሰድኩት። መስቀሉን ተሸክሞ ይከተለኝ ይላል። እኔን ለመከተል የሚወድ ቢኖር ራስን ካልካደ አንድ ሰው በእግዚአብሔር መንገድ በቀና መንገድ ይኖራል። ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ከምኞቱ ጋር ሰቀሉ። የምንፈልገውን የምንኖረው ሳይሆን ክርስትና እግዚአብሔር የሚፈልገውን የምንኖረው የሚያስፈልገንን ነገር ብቻ የምንጠቀምበት ሕይወት። ገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ። ምን ያስፈልገናል? ልባችንን በቀና መንገድ ለመምራት ራሳችንን መካድ በጣም ቁልፍ ነገር ነው። ማንን ነው የምንሰማው? ማንን ነው የምንታዘዘው? ውስጣችንን ወይስ የሰራንን፣ የጠራንን፣ ሕይወቱን የሰጠንን? አያችሁ፣ ልብን በቀና መንገድ ለመምራት ስራ ያስፈልጋል። የየዕለት ተግባር ያስፈልጋል። ከእግዚአብሔር ጋር ህብረት ማድረግ ያስፈልጋል። እንደዚሁ ራስን መካድ ያስፈልጋል። አራተኛው point፣ ልብን በቀና መንገድ ለመምራት ሙሉ ማንነትን ለክርስቶስ መስጠት። እምኖረው ለክርስቶስ ነው። እምማረው ለእግዚአብሔር ነው። እማገለግለው እግዚአብሔርን ነው። የማደርገው ነገር በሙሉ እግዚአብሔር በሚፈልገው መንገድ ነው። ክርስቲያን ማንነቱን ለክርስቶስ የሰጠ ነው። የተሸነፈ ነው። የተማረከ ነው። እሱ የሚኖረው ሐሳብ የለውም። ለጌታ የሚኖርለት ሐሳብ ያለው። ሙሉ ማንነት ለክርስቶስ መስጠት ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 12 እስከ 17 ምን ይላል? መልካሙ የሕይወት ሽታ በማሳየት በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ናችሁ ይላል። ግማሽ ማንነት ለጌታ አይሰጥም። እንደዚህ አይነት መዝሙሮች ሲዘመሩ ሰማለሁ። ግማሹን ለጌታ ግማሹን ለኔ አልልም የሚል መዝሙርም አለ። አያችሁ፣ ክርስትና ሙሉ ማንነትን ለክርስቶስ ሰጥቶ ተማርኮ መኖር፣ ተሸንፎ መኖር፣ እጅ ሰጥቶ መኖር። ሙሉ ማንነትን ለክርስቶስ ስትሰጡ ለክርስቶስ ደስታ እንኖራለን። እሱ የሚፈልገውን ሕይወት እናደርጋለን። የምናደርጋቸው ነገሮች በሙሉ እግዚአብሔር በሚፈልገው መንገድ መሆን አለበት።
ሙሉ ማንነትን ለክርስቶስ ስንሰጥ ክርስቶስ በእኛ ይኖራል። ጳውሎስ እጅ ከሰጠ በኋላ፣ ከተሸነፈ በኋላ፣ የምታሳድደኝ እኔ ነኝ ብሎ ፊቱ ከቆመበት በኋላ፣ እጁን ተማርኮ ከተሰጠ በኋላ፣ ምን ላድርግ ካለ በኋላ፣ እውነቴን ነው የምላችሁ የጳውሎስን ሕይወት ሄዳችሁ ማንበብ ትችላላችሁ። ለጌታ ተሸንፎ ኖረ። ሳኦል ከዚህ በኋላ የለም። በጳውሎስ በሳኦል ውስጥ ክርስቶስ ይኖራል። እኛ ሞተን እኛ ተሸንፈን የምንኖረው ሕይወት ክርስቶስ በእኛ ሲኖር ነው። ሙሉ ማንነትን ለክርስቶስ መስጠት ማለት እሱ። ልቡን በቀና የሚመራ ሰው፣ ልቡን በቀና መንገድ የሚመራ ሰው ሙሉ ማንነቱን ለክርስቶስ የሰጠ ነው። ወጣ ገባ ማለት አያስፈልግም። የመጨረሻውና አምስተኛው point፣ ልብን በቀና መንገድ ለመምራት ከሚያስፈልገን ነገር አንዱ ከዓለማዊ አስተሳሰብ ተረት ከሆነ ነገር መራቅ። ዓለማዊነት በዲያብሎስ ተመስርቶ የሚመራው በዲያብሎስ ነው። መቼ የተመሰረተ ካላችሁ እዛ ሁለት ሰዎች በኤደን ገነት በሚኖሩበት አዳምና ሔዋን ብቻ በነበሩበት ዓለማዊነት ተመሰረተ። ምን ብሏት ነበር? ከዚህ ብትበይ፣ ከዚህ ዛፍ አትብሉ ከተባለው ዛፍ ብትበይ እንደ እግዚአብሔር ትሆኛለሽ። ጆሮዋ ወደ ዓለም ዝንባሌ፣ ጆሮዋ ወደ ሰይጣን ድምፅ ዝንባሌ አደረገ። የሚገርማችሁ ሰይጣን ከዛን ቀን ጀምሮ ሔዋንና አዳምን ካሳተ ቀን ጀምሮ ዓለማዊነት በሱ እየተፈበረከ በየቀኑ የፋብሪካ ውጤቶችን ሲያቀርብ እናያለን። ዓለማዊነት በቀላሉ ምን ማለት መሰላችሁ? ከእግዚአብሔር የሚለይ ሐሳብ ማለት ነው። ከእግዚአብሔር የሚለይ ሐሳብ ማለት ነው ዓለማዊነት። ከዓለማዊነት አስተሳሰብ ተረት ከሆነ ነገር ካራቅን ልባችንን በቀና መንገድ አንመራም። ዓለማዊነት በዲያብሎስ የሚመረት የሚፈበረክ ከሆነ እኔና እናንተ ከዓለም አስተሳሰብ መራቅ ያስፈልገናል ማለት ነው። መጽሐፍ ቅዱስ ያመኑትን እስኪያስት በተለያየ አቅርቦት ሰይጣን ወደኛ እንደሚመጣ በተለያየ መንገድ እንደሚመጣ እናያለን። ስለዚህ መጽሐፍ ቅዱስ እንደሚለው እኔና እናንተ ከዓለማዊ አስተሳሰብ መራቅ ያስፈልጋል። ዓለማዊነት ሐሳብ መልካም አለማድረግ፣ በምድር ላይ ስንኖር አድርጎ የተባልነውን ነገር አለማድረግ ዓለማዊነትን ማስተናገድ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ወዳጆቼ ዓለማዊነት በቀላሉ በሕይወታችን ስናስተናግድ ብዙ ጊዜ እናያለን። የምንሰራበት መስሪያ ቤት፣ የምንኖርበት ማህበረሰብ፣ የምናመልክበት ቤተ ክርስቲያን በማናቀው መንገድ ዓለማዊነት የተንሰራፋበት ዘመን ነው። ምን ችግር አለ የሚባል ክርስትና አለ። አታካብድ፣ ቀለል አርገው፣ ላላ አርገው፣ እንደዚህ አይደለም። ጥቅስ በተለያየ መንገድ ጥቅስ እየተጠቀሰ የሚናገሩ ሰዎች አሉ። ነገር ግን እኔ የምመክራችሁ እኔም ከተጠቀምኩት የምነግራችሁ ዓለማዊነት የልብ ዓይንን ያሳውራል። የዓለማዊነት ትልቁ ክፋት ልባችን እንዳያይ ያደርጋል። ዓለምን ስንሰማ የልብ ዓይናችን ይታወራል። ሔዋን ዓለምን ስትሰማ፣ የሰይጣንን ግብዣ ስትሰማ፣ ምክሩን ስትሰማ ምን አደረገ? ልቧ ታወረ። እንደ እግዚአብሔር ትሆናላችሁ የተባለ ተብላ ሳይሆን ሞትን ትሞታላችሁ የተባለው ነገር ተሸፈነባት። ይሄኛውን ማስተናገድ ፈለገች።
እንደ እግዚአብሔር መሆን አማራት። ከእግዚአብሔር ለመለየት ዓለምን ሰማች። እሷ ብቻ አይደለም፣ አብራ የነበረው ባሏንም ስትነግረው ደስ አለው፣ የልብ ዓይኑ ታወረ። ዓለማዊነት ክፋቱ የልብ ዓይንን ያሳውራል። የልብ ዓይናችን ከታወረ ደግሞ የመጀመሪያ የሚገጥመን ነገር ከወንድሞች ህብረት ይነጥላል። መሄድ አንችልም። ህብረት ማድረግ አንችልም። ከቅዱሳን ጋር መሳተፍ አንችልም። ወደ ቤተክርስቲያን ከመሄድ ይልቅ ምክንያት እየደረደርን በራሳችን ነገር እንያዛለን። ወዳጆቼ፣ ከዓለማዊነት አስተሳሰብ ካራቅን እግዚአብሔርን ወደ መምሰል አናድግም። ከዓለማዊነት አስተሳሰብ ካራቅን ሰውነታችን እዚህ ምድር በሚጠፋው ነገር ብቻ የተያዘ ይሆናል። ማን ነው ዛሬ ልቡን በቀና መንገድ የሚመራ? ልባችንን በምን አይነት መንገድ እየመራን? እግዚአብሔር ከኛ ምን ይፈልጋል? ዓለም እኛ ልብ ውስጥ የለም ወይ? በዓለም ላይ ነው የምንኖረው። ዓለማዊነትን ግን እየተቃወምን ነው የምንኖረው። ይሄ የምናየው ምድር ዓለም ተብሎ ተጠቅሷል። የምናየው ይሄ ኮስሞ፣ ዛፉ፣ ተራራው፣ ሸንተረሩ እሱም በዓለም ላይ ያለ ነገር ነው። ነገር ግን እኔ አሁን እየነገርኳችሁ ያለሁት ሰይጣን የሚያመርተው ዓለማዊነት አስተሳሰብ፣ ሰይጣን የሚያቀርበው ዓለማዊነት አስተሳሰብ። ስለዚህ ዛሬ ያነሳሁላችሁ እነዚህ point ኦች በጣም ልንጠነቀቃቸው የሚያስፈልገን ነው። ልባችንን በምን አይነት መንገድ እየመራን? ቅድም ያነሳነው የምሳሌ መጽሐፍ ለሕይወት እድገታችን በጣም ቁልፍ መጽሐፍ ነው። በተለይ የምታድጉ ወጣቶች፣ በእግዚአብሔር ቤት በተለያየ ጥበብ የተሞላችሁ አገልጋዮች፣ ታዳጊዎች፣ አባቶቼ፣ እናቶቼ ይሄን ሚዲያ የምትከታተሉ፣ የመጽሐፍ ቅዱስ እውነት እንደሚለው ልብህን በቀና መንገድ ምራ። የምሳሌ መጽሐፍ ላይ የምናገኘው ይሄንን ነው። ልጄ ሆይ ጠቢብ ሁን፣ ስማ፣ ልብህን በቀና መንገድ ምራ። በምን አይነት መንገድ ሕይወታችንን እየመራን ነው? ዛሬ ስለ ይህን መጽሐፍ ስለ ጻፉ ሰዎች ብቻ ለማውራት አይደለም ወደዚህ የመጣሁት። የኔና የእናንተ ሕይወት ምን ይመስላል? ልባችንን በምን አይነት መንገድ እየመራን ነው? የእግዚአብሔር የቀናው የእግዚአብሔር የሰጠን ሕይወት በምን አይነት መንገድ እየመራን ነው? ውሳኔ መወሰን ያስፈልጋል። እየሄድን ያለንበት መንገድ ትክክል ካልሆነ እውነተኛውን የእግዚአብሔርን ቃል ሰምተን ለመተግበር መወሰን ያስፈልጋል። ከእግዚአብሔር ጋር ምን ያህል ጊዜ አለን? ከቤተሰቦቻችን ጋር ምን ያህል ጊዜ እናሳልፋለን? እንደዚሁ ልባችንን በቀና መንገድ ለመምራት በእግዚአብሔር ስርዓትና በእግዚአብሔር ዓለም ውስጥ እንዴት እየኖርን ነው? እግዚአብሔር የሚወደውን እንወዳለን ወይ? እግዚአብሔር የሚጠላውን እንጠላለን ወይ? እይታችን ምን ይመስላል? እግዚአብሔር ንጹህ ነገር ይወዳል፣ እኛስ ንጹህ ነገር እንወዳለን ወይ? መለኪያችን ምንድን ነው? የእግዚአብሔርን ቃል የምንለካው በምን አይነት መንገድ ነው? እውነቴን ነው የምላችሁ፣ በዚህ ዘመን ሰዎች የእግዚአብሔርን ቃል አንብበው ከመተግበር ይልቅ ሐሳባቸውን ይዘው እንደውም ገንጥለው እያወጡ ያለ አውድ ምሳሌ በማድረግ ለኃጢአታቸውን እንዲያጸድቅላቸው የእግዚአብሔርን ቃል የሚጠቅሱበት ዘመን ነው። እኔና እናንተ የእግዚአብሔርን ቃል አንጠቅስም። የእግዚአብሔር ቃል እውነት ነው፣ እንኖረዋለን። ልባችንን በቀና መንገድ ለመምራት ከሚያስፈልገን ቁልፉ ነገር አንዱ ከእግዚአብሔር ሐሳብ ጋር መስማማት፣ ክርስቶስን ማዕከል ያደረገ ሕይወት መኖር፣ ፍቅሩን ማስተናገድ፣ ትህትናውን ማጋባት፣ ወደ ራሳችን ወደ ውስጣችን ክርስቶስ ይቅር ባይ ነበር፣ ይቅር ባዮች መሆን አለብን። ስለዚህ እውነትን መግዛት ያስፈልጋል። ከእግዚአብሔር ጋር ጤናማ ግንኙነት ማድረግ እንዴት ነው የምንመላለሰው? የማይቋረጥ ጸሎት በሕይወታችን አለ ወይ? ቃሉን እናነባለን ወይ? መቼም ስለ እግዚአብሔር ቃልና ስለ ጸሎት የማናነሳበት ቀን አይኖርም። ምክንያቱም የኛ እስትንፋስ ያለው እነዚህ ሁለት ነገሮች፣ ወፍ ሁለት ክንፍ እንዳላት በሁለት ክንፎቿ እንደምትበር መጸለይ ብቻ ሳይሆን የእግዚአብሔርንም ቃል በማንበብ በመንፈሳዊ ከፍታ ላይ መሄድ ያስፈልጋል። እነዚህ ሁለት ነገሮች መንፈሳዊ ኦክሲጅን ናቸው። መንፈሳዊ ዓለም ላይ የምንተነፍስባቸው ናቸው። ጉዳያችን ከእግዚአብሔር ጋር የሚገናኝበት።
ይህንን ስናደርግ ለራሳችን ክብር ሳይሆን ለእግዚአብሔር ክብር በሚውል ነገር ላይ እንሳተፋለን። እነ ዳንኤል ዛሬ የሉም። በንጉሱ መብልና መጠጥ በሚያረክስ ነገር መሳተፍ እንዳልፈለጉ ሁሉ እኛም አምላካችን በማይከብርበት በማንኛውም ነገር ላለመሳተፍ መወሰን ያስፈልጋል። ዳንኤል የለም፣ እኔና እናንተ ግን ዛሬ አለ። ራሳችንን መካድ ያስፈልገናል። ሙሉ ማንነታችንን ለክርስቶስ መስጠት ያስፈልገናል። ኢየሱስ ይግዛ፣ ኢየሱስ ይማርከን። ለኢየሱስ ተሸንፈን እንኖር። ዓለማዊነትን እየገፋን፣ ዓለማዊነትን እየጣልን፣ ከእግዚአብሔር ሐሳብ ጋር እየተስማማን በአንድነት እንድንኖር እግዚአብሔር ይፈልጋል። ስለዚህ ልባችንን በምን አይነት መንገድ እየመራን ነው? መልሱን ለእናንተ ተዋለሁ። ልብን በቀና መንገድ ለመምራት እነዚህ አምስት ቅድም ያነሳናቸው ነገሮች በጣም ቁልፍ ናቸው። ራሳችንን እንካድ። እግዚአብሔርን ለመምሰል ራሳችንን ሕይወታችንን እንስጥ። ከዓለማዊ አስተሳሰብ እንራቅ። እግዚአብሔርን ከሚወዱ ጋር አብረን ከነሱ ጋር እንዋል። በእግዚአብሔር ዓለምና በእግዚአብሔር ስርዓት ውስጥ ተሳታፊዎች እንሆን። እግዚአብሔር ይርዳን። መልእክቴን ስላዳመጣችሁ በጣም አመሰግናለሁ። በጣም ወዳችኋለሁ። እንደዚሁ የተለያዩ ሐሳብ ያላቸው ትምህርቶች በሚቀጥለውም ሳምንት ይዘን እንቀርባለን። ያለፉትን ሁለት ተከታታይ ትምህርቶች ሰምታችሁ በርታ ያላችሁኝ፣ ያመሰገናችሁኝ፣ ደውላችሁ በርታ ያላችሁኝ ይህንንም መልእክት በድጋሚ እንድሰሙ በጌታ ፍቅር እጠይቃችኋለሁ። ታዲያ ይሄ መልእክት ለሁሉ እንዲደርስ copy link፣ share በማንኛውም platform እንዲደርስ ለቅዱሳን በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ማንኛውም ሰዎች ይሄን እንዲሰሙ እንድታደርሱልኝ በጌታ ፍቅር ጠይቃችኋለሁ። የደወላችሁ አበረታቱኝ፣ ከአገልግሎታችን ጎን ቁሙ። እግዚአብሔር ከሁላችን ጋር ይሁን። የእውነትን ቃል ከመናገር ወደ ኋላ አንልም። ወንጌል ያሸንፋል። ኢየሱስ ክርስቶስ ይመጣል። በጣም ወዳችኋለሁ። ተባረኩልኝ።